የተከበራችሁ የሀበሻ ልጆች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በሀገራችን ላይ እየተካሄደ ያለው ነገር በጣም አሳሳቢ ላይ ደረጃ ደርሷል። በጣም አሳዛኝ ደረጃ ላይ ደርሷል። እኛ እንኳን በምናውቀው ታሪክም ሆነ በእኛ ትውልድ ምንም እንኳን የወገን መሞት ባያቆምም በተለያየ ጊዜ፣ አሁን ግን ካለፈው 2 ዓመት ወዲህ፣ 2 ዓመት አካባቢ እንግዲህ የሰው ልጅ ወረርሽኝ እንደገባበት የወፍ መዓት ወይም የእንስሳ መንጋ የሰው ልጅ በየሜዳው እየወደቀ፣ በጦርነትም እንዲሁ ደግሞ በየቤቱ እየተገደለ ነው ያለው። ይሄ ሁሉ እንግዲህ ምንም ነገር ያላጠፋ፣ ለኢትዮጵያ ችግር፣ ዛሬ ኢትዮጵያ ላለችበት የወረደ ኢኮኖሚ፣ ሕዝቦቿ ላሉበት የወረደ ኑሮ ምንም ጥፋት ያላጠፉ፣ ምንም እጃቸው የሌለበት ንጹሐን ምስኪኖች፣ ለፍተው ጥረው ግረው የሚያድሩ ዜጎች ናቸው እየተገደሉ ያሉት። እና ዝም ብለናል። እስከ መቼ ነው ይሄ ዝምታ? የግድ ወንድማችን ላይ፣ እህታችን ላይ፣ እናት አባታችን ላይ መሆን አለበት ይሄ ነገር? ስጋችን የቅርብ ስጋ መሆን አለበት። ወገን ነው አይደለ? በዛ ላይ ደግሞ ነገ ለሁላችንም ዋስትና የለም። ለማንም ኢትዮጵያዊ ትልቅ ስጋት ነው። ዛሬ ጊዜ እኮ ኢትዮጵያዊነት በራሱ የሚያሳፍርበት፣ በእውነት እኔ እንዴት እንደምገልጸው አላውቅም። በፊት ስንሰማ እንዳደግነው ኢትዮጵያዊነት ማለት ትልቅ ኩራት፣ ኢትዮጵያዊነት ማለት ልዩ መሆን ይመስለን ነበረ። እኔ አሁን ላይ በጣም ማፈር ጀምሬያለሁ። በጣም ከማፈርም አልፎ በእውነት ኢትዮጵያዊነቴን እስከምጠራጠር፣ ለምን ስንሰማ ያደግነው ስናይ ያደግነው ኢትዮጵያዊነት ይሄ አይደለም። ወገን ከወገን እርስ በርስ ሲረዳዳ፣ እርስ በርስ ሲተባበር ነው ስናይ ያደግነው። አሁን ላይ እንደዚህ የሰው ልጅ፣ በዓለም ላይ ያሉ የሰው ልጆች ለእንስሳት ነፍስ፣ ለነፍሳት፣ እነዚህ ለትንንሽ ለበራሪ ነፍሳት ነፍሶች ለሚሳሱበት በሚጨነቁበት ወቅት እኛ እንደዚህ መሆናችን፣ አንድ መንግስት ያለው ሀገር ይሄ ሁሉ ህዝብ እንደዚህ ሲያልቅ፣ ህዝብ የሰው ልጅ እንዳልኳችሁ ወረርሽኝ እንደገባበት የከብት መንጋ፣ ወረርሽኝ እንደገባበት የወፍ መንጋ እንደዚህ የሰው ልጅ ሲያልቅ፣ የሰው ልጅ ደም ሲፈስ፣ የእናቶች ደም፣ ማልቀሱን ተውትና አሁን ማልቀስ normal ሆኗል። ሁላችንም እናለቅሳለን። የእናቶቻችን ለቅሶ የባሰ ቢሆንም ፊት ለፊታቸው ሰዎች እየታረዱ፣ ፊት ለፊታቸው ላይ ቤተሰቦቻቸው እየተገደሉባቸው፣ እየተቃጠሉባቸው ማየት እውነተኛ ኢትዮጵያውያን ነን? የኢትዮጵያዊነት በእርግጥ ይገባኛል፣ ያስፈራል። ለምን secure አይደለንም። ባለ እንደፈለግነው መናገር የምንችለው፣ ሰዎችን መሳደብ፣ ሌላውን ብሔር መሳደብ፣ ጥላቻ ንግግሮችን መዝራት ነው። አሁን ላይ እንግዲህ ትውልዱ እና አብዛኛው ሰው እያደረገ ያለው በነፃነት ያንን ማድረግ ይችላል እንጂ ለወገኑ መቆርቆር፣ ለሰላሙ ለመብቱ መቆርቆር እንደ ነውር እየተቆጠረ መጥቷል። ለዛም ነው ዝምታ ዝምታ እዚህ ላይ ያደረሰን? እስከ መቼ ነው? እኔ አሁን በጣም ይጨንቀኝ ጀምሯል። የእውነቴን ነው የምላችሁ። እኔ በግሌ ስነግራችሁ የእናት እናት አባት፣ የእናት ልጅ፣ እህት፣ ወንድም የለኝም። አሉ የአባቴ ልጆች አሉ። ከሆነ ጊዜ በኋላ በራሳቸው እንትን ያው ተፈላልገን የተገናኘን፣ ግን ምንም ያን ያህል እንደ እህትና እንደ ወንድምም ጊዜ የቤተሰብ ጊዜ ማሳለፍ ምንም ነገር የለም። እናቴ እኔን ስትወልደኝ ሳትፈልግ ሳታስብበት በአስተማሪዋ ያለ ፍላጎቷ ነበረ። ከዛ በኋላም ሰውየው አባቴ የተባለው እኔን እንዳረገዘች የገዛ ጓደኛዋን አገባ። በሃይማኖትም አንድ ስላልነበሩ በቤተሰብ ውስጥ ትልቅ ችግር ተፈጠረ አያቶቼ መካከል። በዛ ሰዓት እንግዲህ ያስቡት፣ ትልቅ ችግር ተፈጠረ። እናቴ የቤተሰብንም የማህበረሰቡን ጫና መቋቋም ስላልቻለች አገር ጥላ ጠፋች በ6 ዓመቴ። ከዛ በኋላ አያቶቼም መስማማት አልቻሉም። ያው ክብረ ነክም ስለነበረ በዛ ሰዓት ከነበርንበት ማህበረሰብ ከአስተሳሰብም ከሁሉም አንጻር እኔም ያው ዲቃላ እየተባልኩ እየተሰደብኩ ምን እየተባልኩ በአክስትና በአጎት መካከል አደግኩኝ። ከዛ ምን ተፈጠረ መሰላችሁ? በ1991 ዓመተ ምህረት የኢትዮ ኤርትራ ጦርነት ላይ አንደኛው አጎቴ ወደ ውትድርና ሄደ። ቤተሰብ ውስጥ ችግር ተፈጠረ። ጠግበን መብላት እንኳን አልቻልንም ነበረ። ለምን? አያቶቼ ሲለያዩ ወንዱ አያቴ የእሱን ድርሻ ግማሽ ቦታ ቤት ሽጦ ሌላ ገዝቶ አግብቶ መኖር ጀመረ። ሴቷ አያቴ ሁላችንንም ሰብስባ ምን ይበላ ያለ የተወሰነ ቤት ተከራየ። በጣም አነስተኛ ገቢ ነበረ። ዩኒቨርሲቲ የሚማሩ ልጆች ነበሩ። እኛም እየተማርን ነበረ። እንግዲህ በልቶ ማደር እና በትምህርት መቀጠል ከባድ ሲሆን ወደ ወለጋ ተሰደድን። እዛ ስራ አለ እንደዚህ ተብሎ ብዙ ሰዎች ይሄዱ ነበረ እና ያንን በመስማት አያቴ የወሰነችና እኔ፣ አያቴ፣ የእናቴ ታናሽ እህት አክስቴ እና አጎት፣ ቤቱ የመጨረሻ ልጅ አጎቴ ሆነን ምዕራብ ወለጋ አስታውሳለሁ አንገር ጉትን የሚባል፣ አሁን እንግዲህ እልቂት እየተካሄደበት ያለው ይሄ ወደ ጊምቢ አጠገብ ማለት ነው። ኪረሙ ጊምቢ አስታውሳለሁ። እዛ ሄድን። ከዛ ምግብ ቤት ከፈትን። እንጀራ እኔ ያኔ የ10 ዓመት ልጅ ነኝ፣ ግን በስራ በጣም ልጅ ሆኜ ጀምሮ ነው የቤት ስራ ስሰራ የነበረው እና እንጀራ ጋግራለሁ፣ ጠላ እየጠመቅን እየተሸጠ ደህና እንትን ማለት ቻልን። ግን ከሆነ ጊዜ በኋላ ጠፋ፣ ስራ የለም። አንድ አመትም ሳንቆይ የሚመጣ ሰው የለም፣ ቆመ ስራ ማለት ነው። ከዛ ትንሽዬ ከተማ ኪረሙ የምትባል ነው መሰለኝ፣ ሀሮ የምትባል ከተማ ትንሽዬ ከተማ ነች። ወደዛ አያቴ ወንድሟ ነበረ፣ እዛ እንሂድ ተብሎ ወደዛ ሄድን። እኔ አክስቴ፣ አንደኛው አክስቴ ከጎንደር ዩኒቨርሲቲ ተመርቃ መጥታ ወሎ ስትመደብ ይዛኝ ሄደች። እዛ ያው ከእነሱ ጋር ያለውን ጫና ስለምታውቅ ሁሌም እኔን ነፃ ለማውጣት ከልጅነቴ ጀምሮ እኔን ነፃ ለማውጣት ጥረት የምታደርግ አክስት ነበረችኝ እና ወሎ ሄድን። ወደ ወሎ ስንሄድ እሷ high school ነው አስተማሪ ነች፣ እኔ elementary ነው የምማረው እና ጠለፋ ምናምን ስለነበረ በጣም ከባድ ነበረ። እኔ ላይም የመጥለፍ ሙከራ ተደረገ ምናምን። ይህንን ስታይ አክስቴ መለሰችኝ ወደ ወለጋ። እና አንደኛው አክስቴ ታማሚ ነበረች፣ የእናቴ ታናሽ እህት እዛው ህይወት አለፈ ሀሮ ከተማ ላይ። እና ድንገት የውትድርና የሄደው አጎቴ ይመጣል። እሱ ነበር ይሞታል ተብሎ ሲጠበቅ የነበረው እና እንደ መልአክ እሱ መጣ። ከዛ ይዞን መጣ። ወደ ጎጃም ተመለስን ማለት ነው። ተመልሰን እኔም ትምህርቴን ቀጠልኩኝ። አንድ አመት አቋርጬ ነበር በመሀል ትምህርቴን ቀጠልኩኝ። እዛው ኑሯችንን ቀጠልን። አሁን ላይ ሳስበው እዛ ብንሆን አልቀን ነበረ። በእርግጥ አልቀዋል ቤተሰቦቼ፣ የአያቶቼም በህይወት የሉም፣ እናቴም በህይወት የላችም እንዳልኳችሁ። ከዛ ከተሰደደችበት ከረጅም ዓመት በኋላ ተመልሳ ታመመች። 5 ወር አስታመን ቀበርናት። አስተማሪ የነበረችው አክስቴም ወሎ ይዛኝ ሄደች ያልኳችሁ ገና የ23 ዓመት ወጣት ነበረች። ምን እንደነካት ሳይታወቅ 93 ዓመተ ምህረት ላይ እንደተመለስን፣ 93 ይለኛል፣ ለአዲስ ዓመት አካባቢ ተመለስን። ጥቅምት ላይ መጣች፣ ሞተች። እና አያቴ መታመም ጀመረች። ያው ሀዘኑም ከፍተኛ ስለነበር የኑሮ ውጣ ውረዱም፣ በፊት ጥሩ ተከብረው በዛች በትንሽ ከተማ ደንበጫ ላይ ተከብረው የሚኖሩ ሰዎች ነበሩ አያቶቼ። እና ያው ሲሆን አያቴ መታመም ጀመረች። ከዛ እናቴም ታማ መጣች። እናቴም ስትሞት አያቴ በቃ አልጋ ላይ መዋል ጀመረች። እሷን ማስታመም ጀመርኩኝ። ከዛ የከተማው ሰው ሆይ ሆይ ብሎ አስታረቃቸው አያቶቼ። እኔ እናንተ መተዛዘኑ እንደዚህ በሚል ታረቁ። እነሱም ተከታትለው ነው ያለፉት። ከዛ አንድ አክስቴ ቀረች እና ሁለት አጎቶቼ፣ እነሱም ከልጅነቴም ጀምሮ ብዙም ለእኔ እንትን ስላልነበራቸው መቀጠል አልቻልኩኝም። አክስቴም አትፈልግም ነበር እዛ እንድኖር፣ ትምህርቴንም እንድማር አልፈለገችም። ያው ወጣሁኝ ከቤት፣ ወደ አባትሽ ሂጂ ተባልኩኝ። አባቴ ጋር ሲሄድ እንግዲህ እስከዛ ሰዓት ያ ሰው ይሁን አይሁንም አባቴ አላውቅም ነበረ፣ ወደ 15 ዓመት አካባቢ ማለት ነው። እና አይ ለቤተሰብ፣ እኔ አሁን የራሴ ቤተሰብ ያለኝ ሰው ነኝ፣ እንዳትመጪ ድጋሚም ምንም ማድረግ አልችልም ተባልኩኝ። Anyways እንደዛ ሆኖ ብዙ ያው ሁላችንም ብዙ ታሪክ አለን። እና ከዛ በኋላ እኔ በግሌ ያው እግዚአብሔር ረድቶኝ ህይወት ቀጠለች። እንደምንም ተጣጥሬ የተወሰናችሁ እንደምታውቁት የጋዜጠኝነቱ ፍቅር ስለነበረኝ፣ የእግር ኳሱ ፍቅር ስላለኝ እንደምታስታውሱት ሚዲያ ላይ መስራት ጀመርኩኝ። እስከ በዛ ወቅት በአንዳንድ ሰዎች ባመንኳቸው ጓደኞቼም እና በአለቆች፣ በሬዲዮ ጣቢያ ባለቤቶች ስራዬን እንቆቅልሽ በሆነ ሁኔታ አጣሁኝ። ከአመታት በኋላ ነው አሁን ይሄ ዘረኝነት የሚባል ነገር የገባኝ ማለት ነው። ስራዬን ያጣሁበት መንገድ፣ ከዛ በኋላ እኔን ህይወቴን እንኳን ለመንጠቅ መርዝ እስከ ማብላት የደረሱ፣ ግን እግዚአብሔር ነው የሚያኖረን። ማንም ሊገልን ቢፈልግ፣ ማንም ጠላት ምንም ነገር ቢያደርግ፣ እሱ የፈጠረን እግዚአብሔር ነፍሳችንን መልሶ እስካልተረከባት ድረስ አንሞትም። በማንም ፍላጎት አንሞትም እና በጣም ከፍተኛ ችግር ላይ ነበርኩኝ እና መርዝ በላሁኝ። ሌሊቱን ሙሉ ተቸግሬ ያደርኩኝ። ሆስፒታል ስሄድ ትንሽ ብትቆይ ትሞቺ ነበር ተባልኩኝ እና ከዛ ጊዜ በኋላ ያው ሆዴ ምንም ምንም ትልልቅ ሕክምና ማደረግኩ ምንም still ችግር አለብኝ ሆዴ። ነገር ግን እግዚአብሔር ይመስገን አለሁኝና ምን ልላችሁ ነው፣ አሁን ከዚህ ከጥቂት ዓመታት በፊት ነው ይሄን ነገር understand ማድረግ የቻልኩት። በዘረኝነት ምክንያት ምን ያህል እርስ በእርስ መጠላላት፣ ምን ያህል እርስ በእርስ መጠላለፍ፣ ሲጀመር ደግሞ በዘረኝነት እንዳለ ሆኖ እርስ በእርስስ ያለን ነገር፣ አሁን እኔ ብሔር መጥቀስ አልፈልግም፣ በጣም የምጠላው ነገር ነው። እርስ በርስ ለእኔ ቤተሰቦቼ የነበራቸው ነገርስ ገብቷችኋል? እንደ ልጅ በዛ ሰዓት ሴት ልጅ እንዴት ውጪ ትባላለች? እኔ አክስቴ ውጪ ከቤቴ ስትለኝ የትም መሄጃ እንደሌለኝ ታውቃለች። አባቴ ጋር ሄጄ ምንም ማድረግ አልችልም። የ15 ዓመት ልጅ እንግዲህ ተመልከቱ፣ ምንም ማድረግ አልችልም፣ ድጋሚ እንዳትመጪ ሲለኝ ወዴት ነበር መሄድ የምችለው? ምንድን ነበር ማድረግ የምችለው? እንግዲህ ተመልከ አሁን የምር ነው የምላችሁን፣ ይሄ ሁሉ ጥያቄ እየሆነብኝ ነው። እውነት ኢትዮጵያውያን እንደ ዜና ነው ወይ? እውነት ኢትዮጵያዊነት ይሄ ነው ወይ? ከዛ በኋላ በጓደኛ፣ በሴት ጓደኛ፣ በወንድ ጓደኛ፣ ፍቅረኛ ባልኩት በተለያዩ ሰዎች ብዙ ነገር ደርሶብኛል። እኔ እግዚአብሔር ይመስገን ቂም በህይወቴ ቂም የሚባል ነገር ይዤ አላውቅም።
ብዙ ሰዎችም advantage የወሰዱብኝ፣ ሊያጠቁኝ የሞከሩትም የውስጤን ስለሚያውቁ ነው። አሁን ዋናው ልላችሁ የፈለግኩት ነገር ይሄ ሁሉ ሆኖ ግን ኢትዮጵያ ኢትዮጵያ ናት። የምር ነው የምላችሁ። እኔ አሁን ተነስቼ ኢትዮጵያ ሲሄድ የሚቀበለኝ ሰው የለም። ተነስቼ በቃ ልሂድ እዚህ ምን ማድረግ እችላለሁኝ ስል እስኪ አይዞሽ እንደዚህ ብሎ የሚሸኘኝ ሰው የለም። በቃ ታውቃላችሁ፣ ምንም ወገን የሌለው አሉኝ በጣም ጥቂት ጓደኞች፣ እነሱም የሚረዱኝ 1% የሚረዳኝ ጓደኛ ይኖረኛል እንጂ ማንም አይረዳኝም። ለምን? ሁሉም ሊያዳምጣችሁ የሚፈልገው፣ advice ሊያደርጋችሁ የሚፈልገው ቤተሰብ ሲኖራችሁ፣ ከጀርባችሁ ሰው ሲኖር ነው። እኔ ሌላ ሀገር ዜጎች ላይ አላየሁም። በተለያየ አጋጣሚ አይቻለሁኝ ሌላ ሀገር ዜጎች እንዴት አይነት connection እርስ በርስ እንዳላቸው፣ ምን አይነት ልብ እንዳላቸው። እውነተኛ ልብ እንደዚህ የጠቆረው በቃ ኢትዮጵያዊነት ማለት ይሄ ነው ወይ?